እና passion የሚለው የእንግሊዝኛው ቃልም የመጣው ከዚህ ግሪክ ቃል ነው እና pathos ያስፈልጋል። ምክንያታዊነታችንን ወይንም ደግሞ logic ኣችንን ስናቀርብ ስሜት ያስፈልጋል። የድምፅም ሆነ የፊትም ሆነ የእጅም ሆነ የተለያየ አካል ውዝዋዜዎችን የምናደርጋቸው ነገሮች ሁሉ ያስፈልጋሉ። የጥንት ግሪካውያን ራሱ logic ን ሲፈጥሩት pathos ን ከ logos ጋር አብረው ነው። ስለዚህ እንግዲህ ምን ማለት አይደለም የሚለው ነገር አንደኛ ጭቅጭቅ ማለት ንትርክ ማለት አይደለም፣ እንካሰላንቴ አይደለም። ሌላው ደግሞ ምንድነው ስሜትንም የሚገድል ነገር አይደለም ማለት ነው። አንዳንድ ሰዎች ደግሞ አመክንዮ ወይንም ሙግት ሆነ ብለን ሰዎችን ለመቀጥቀጥ ወይም ሰዎችን ለማሳጣት ድካማቸውን ገበናቸውን ለማጋለጥ እንዲህ የፈለግን የሚመስላቸው ሰዎች አሉ። ያም ትክክል አይደለም። ዓላማው እሱ አይደለም። ዓላማው እውነትን ከውሸት እንዴት አድርገን ነው አገናዝበን እንዴት ነው ነቅሰን የምናወጣው አለ አይደል? አመራምረን እንዴት ነው እውነታውን ቁጭ ልናደርግ የምንችለው የሚለውን ነገር ስለዚህ ምን ማለት አይደለም የሚለው ይህንን ያህል ካልኩኝ ምን ማለት ነው ደግሞ የሚለውን ነገር እንመልከት። እንግዲህ ስነ አመክንዮ ብለን ስንል አሁን ታዋቂው የግዕዝ ምሁር አለቃ ኪዳነ ወልድ ክፍሌ መጽሐፋቸው ላይ የእሳቸውን መጽሐፍ ላይ ነው ያገኘሁት። ስነ አመክንዮ የሚለውን ነገር መከነየ የሚለውን የግዕዝ ቃል ነው እሳቸው የተጠቀሙት። መከነየ ከሚለው ዘር አንቀጽ ነው የሚወጣው። መከነየ ማለት ደግሞ ምክንያት አቀረበ፣ ማስረጃ ሰጠ ማለት ነው ብለዋል። እና እንግዲህ እኔ አይደለሁም መጀመሪያ ይህንን ቃል በአማርኛ የተጠቀምኩት፣ ማርክሲዝም ሌኒዝም መዝገበ ቃላት ነው መጀመሪያ ይህንን logic ለሚለው ነገር ስነ አመክንዮ የሚለውን ቃል የተጠቀመው። እና እንግዲህ ስነ አመክንዮ ምንድነው ማለት ነው? ሁሉም ሰው እንግዲህ ሐሳብ አለው። ሐሳቡን አንድን ነገር ለማስረዳት አንድን ነገር ትክክል መሆኑን ለማሳወቅ ሲፈልግ የሙግት ነጥቦች premise የምንለው ነገር አለ፣ ድምዳሜ ደግሞ አለ፣ conclusion የምንለው ነገር አለ። እንግዲህ እነዚህን ይዞ ነው ማለት ነው። ዝም ብዬ ግን ለምሳሌ የሙግት ነጥብ የሌለው ድምዳሜ ብቻ ከሆነ የምናገረው ነገር እሱ ሙግት አይባልም፣ አስተያየት ነው የሚባለው።
ኋላ ላይ የምንመጣባቸውንም ሀሳቦች መንደርደሪያውን ገፋ አድርገው ሄደዋል። የክርክርን ባህል ጠቀስ አድርገዋል ዶክተር ተስፋዬ። በማህበረሰባችን ውስጥ ክርክርን ወይም ሙግትን እንደ ጭቅጭቅ የመውሰዱ ዝንባሌ ለመማር ለሚረዳ ነገር ከሚደረገው የራቀ ማስመሰላችን ምናልባትም አሁን ጎላ ብሎ ከሚታዩ ችግሮቻችን ጋር ተያይዘው የምንመሰክረው ይመስለኛል። ፖለቲከኞች ብቻ አይደሉም። በቅጡ ሀሳብን አቅርቦ ከመሞገት ይልቅ ዘለፋና ስድብ፣ ከኛ የተለየ ሀሳብ ያለውን ሰው በሀሳብ ከማሸነፍ ይልቅ ወደ አተካራ ውስጥ የመግባቱ ዝንባሌ ይሄንን በቅጡ ካለማወቅ ጋር ይገናኛልና እስኪ ያዛምዱልኝ። በእርግጥ ባህላችን ደግሞ ቀድሞ ከዚህ ርቆ አይመስለኝም። ዛሬ በመድረክ ላይ እንደ ትርኢት የምንመለከታቸው በላል በልሃን የመሰሉ የቆዩ ልማዶች እርግጠኛ ባልሆንም በሌሎች ባህሎች ውስጥም የሚዘወተሩ መንገዶች ሊኖሩ ይችላሉ። አንዱን የማውቀውን ያነሳሁት እና ምንድን ነው ይህን የመሟገቻ ሀሳብ አምጥቶ ያን ሀሳብ በቅጡ ከሚከራከረው ሰው ጋር መሟገት መቻልን ከመፍራት ወይም በሌላ ከማየት ጋር ያደረሰው እንዴትስ ነው ወደ ትክክለኛው መንገድ መመለስ የምንችለው? የእርስዎ መጽሐፎች ውስጥ ሀሳቦችን እንመለከታለን።
ይሄ መቼም እንደምታውቀው በጣም ትልቅ ጥናት የሚፈልግ ነገር ይመስለኛል። ለምንድን ነው አሁን የምዕራባውያኑን ባህል ስንመለከት የመጠየቅ ባህል ነው፣ የመመራመር ባህል ነው። እንደው በቃ ጥያቄ መቆሚያ የለውም። አፍንጫ የሚነካ ማለት እንደ ግድግዳ የሚዘጋ አይነት ጥያቄ የለም። ሰዎች ጥያቄ ይጠይቃሉ እና እንደውም እኔ አንዳንድ ጊዜ ዝም ብለን የተቀበልናቸው ከአሁን በኋላ እነዚህ አይጠየቁም ብለን ያልናቸውን ሁሉ በጥያቄ ውስጥ ይከታሉ። እኛ ጋር ለምንድን ነው ይሄ ነገር የሌለው የሚለው ነገር እኔም ብዙ ጊዜ የምጠይቀው ነገር ነው። እኔ እዚህ ሀገር ከመጣሁ በኋላ በጣም የገረመኝ ነገር በትምህርት ቤት የማየው ነገር ፈረንጆቹ በጣም የመጠየቅ ጠንካራ ባህል አላቸው እና የመሟገት ባህል አላቸው። በጨዋነት የመሟገት ባህል አላቸው። ያንተ ትክክል ነው ወይስ የኔ ትክክል ነው፣ በምንድን ነው የምናውቀው ብለው በጣም በጨዋነት የመከራከር እንትን አላቸው። እኛ ጋር ደግሞ ጥያቄ ካበዛህበት አንድ ሰው እንደ ጠረጠርከው አለ አይደለም አንተ ወስላታ ነህ ወይንም ዋሾ ነህ ብለን እንዳልነው አይነት ነገር የሚገምት ሰው አለ። ብዙዎቻችን እንደዛ ነው የምንገምተው። አሁን እኔ ልጆች አሉኝና አንድ ቀን አንዱ ልጄ ዮናታን የሚባለው ልጄ ምን አለኝ፣ ልቀጣው ፈለግኩኝና እንደው በቃ በጣም ተቆጥቼ ተነሳው ልቀጣው ማለት ነው። እና ምን አለኝ፣ ቆይ ግን ከመማታት በፊት እንነጋገር አለኝ። እንነጋገር ምናምን አለኝ እና በኋላ አይደለም አልኩት። ምንድነው የምንነጋገረው ብዬ ተቆጣው። አይ እንናገር፣ የምትመታኝም ከሆነ አለኝ፣ የምትመታኝም ከሆነ እንነጋገር፣ እኔ ግን የምታደርገው ነገር ትክክል ነው ብዬ አልልም ብሎ ብዙ ሊሟገተኝና ትንሽ በረድኩኝ። በክርክሩ መካከል ትንሽ ስሜቴ እየረገበ መጣ እና እኛ እንግዲህ አስተዳደጋችን እንደዛ አይደለም እና ይሄ መቼም ከመጽሐፉም አቅም በላይ ይመስለኛል። ይሄ ጥናት በጣም የሚፈልግ ነገር ይመስለኛል።
በፖለቲካውም ብትሄድ፣ በሃይማኖቱም ብትሄድ፣ በማህበራዊ ሳይንስም በተለያየ ቦታ ላይ ስንመለከት ሰዎች የመደማመጥ፣ በጨዋነት የመከራከር ነገር ብዙ የለም እና ይሄ በጣም በጣም በእውነት የባህል ታድሶ ሁሉ ያስፈልገናል ብዬ እላለሁ። በዚህ ነገር ጥናቶች፣ master thesis ኦች ቢሰሩ፣ doctoral dissertation ኦች ሁሉ ቢጻፉ ትልቅ ትልቅ ርዕሰ ጉዳይ ይመስለኛል።
ጠቀሜታውን ቀረብ አድርገው በመጽሐፉ ይመለከታሉ። አሁንም ጠቀስ አድርገውታል። ለአስተሳሰብ ስምረት፣ የባህል ታድሶ እድገት፣ ይልቁንም ደግሞ በገዛ ቋንቋ ስነ አመክንዮን መማር የሚኖረውን ጠቀሜታ በምሳሌ ያስረዳሉ። በሌሎች ሀገሮች በአውሮፓ በመጽሐፉ ይተነትናሉ። ተግባራዊነቱ ጋርም ያዛምዳሉ። እስኪ እሱን ገፋ እናድርግ። ምናልባትም ጠቀሜታውን ባጎላን ቁጥር በዚህ ሰዓት የሚከታተሉ አድማጮቻችንም እንዲነጋገሩ እንዲወያዩበት ነውና ዛሬ ዛሬ በሚያስደነግጥ ሁኔታ ስድብ ቀላል ሆነዋል። የተለየ ሀሳብ ያለውን ሰው ወዲያውኑ በሌላ ነገር መፈረጅ ነው። ሀሳቡን የሚያሸንፍ ነገር ቀደም ብለን እንዳነሳ ነው። ሰከን ብሎ በሀሳብ ማሸነፍ አማራጭ መሆኑን ማየት ይቻላል። ብዙ የሚያከራክሩ የሚያወዛግቡ የጠበቁ ጉዳዮች እንዳሉ እረዳለሁ። እስኪ ምሳሌዎቹን እንግፋ። እንዳሉት ጥናት ሊጠይቅ ይችላል የባህላችን ጉዳይ፣ ግን በመጽሐፉ በዝርዝር ሄዱበት ስላለ አንዳንዶቹን እያነሳን እንመልከት።
ስነ አመክንዮ ላይ የተጻፈ መጽሐፍ እንዳለ አንድ ሰው ሲናገር ሰምቻለሁ። እኔ ግን አይቼ አላውቅም። የኔው መጽሐፍ የመጀመሪያ ይመስለኝ ነበረ፣ ግን ሌላ ሰው አርሞኛል። ምንድነው እኔ ይህንን ጽፌ ለአንዳንድ ወዳጆቼ አሳየኋቸው። ሳሳያቸው ወደዱት። አንዳንድ ቃል መቀመር ነበረብኝና ያው እንደምታውቀው የሙያዊ ቃላት ስለነበሩ ግዕዝን ከአማርኛ ጋራ እያጫፈርኩኝ ለማቅረብ ሙከራ አድርጌያለሁ። የግዕዝንም የአማርኛም ሊቃውንትንም ደግሞ ለማማከር ሞክሬያለሁ። እንደዛ አድርጌ ነው። ግን ቋንቋችን በዚህ አንጻር ማደግም በተወሰነ መጠን ብናሳድገው ደግሞ የሚያድግም ይመስለኛል። አሁን ብዙ ሰዎች አማርኛ አቅመቢስ እንደሆነ፣ እኔ እንደዛ በዛ አልስማማም። አማርኛ በጣም ያደገ የጎለበተ ቋንቋ ነው። አቅም ባነሰው ነገር ላይ ደግሞ ከግዕዙም ጋር ማዳቀል ጎረቤቱ አለ አይደለም፣ ሴሜቲክ የሆነ ሴማዊ ቋንቋ ጎረቤቱ ስላለው ከግዕዝ ወደ ግዕዙ ጎራ እያለን ልናሳድገው እንችላለን ብዬ አስባለሁ። እኛ በቴክኖሎጂ እና በሳይንሱ ምናልባት አላደግን ይሆናል። በፍልስፍናውማ በጣም አድገናል። ስላደግን አለ በዚህ ነገር ላይ የተሰሩባቸው አሁን አለቃ ኪዳነ ወልድ ክፍሌ ላይ፣ እነ ደስታ ተክለወልድ ላይ፣ የከሳቴ ብርሃን ተሰማ አማርኛ መዝገበ ቃላት፣ ሌሎቹም ላይ ጥሩ ጥሩ እኛ ካጠናን አሉ ቃላት አቻ ሊሆኑ የሚችሉ ቃላት አሉ ብዬ አስባለሁ። ባይሆን የሚታየው ነገር ምንድነው? ቅመራው አየህ በተናጠል ነው በብዛት የሚደረገው። ለምሳሌ አንተ አንድ ቃል ሲቸግርህ አንተ ትቀምረዋለህ፣ እኔ ሲቸግረኝ እኔ ቀምረዋለሁ፣ መግባባት አይኖርም ማለት ነው። እና ግን በአንድ ማዕከል ለምሳሌ በትምህርት ተቋማት ውስጥ እንደ ዩኒቨርሲቲ ኮሌጆች በሆኑበት ቦታዎች ቢደረግና ደግሞ standardize የተደረገ ደግሞ መጽሐፍ ቢወጣልን የበለጠ ደግሞ ጥሩ ይሆን ነበር ብዬ አስባለሁ። ግን ምንድነው ቋንቋ ከብሔር ጋር የምናያይዘው ነገር አይመስለኝም። ቋንቋ ነፃ ነው። ቋንቋ ሀገር የለውም። ቋንቋ ቀለም የለውም። ቋንቋ መግባቢያ ነው። አንዳንድ ሰዎች አማርኛ፣ እኔ ተወልጄ ያደግኩት አዲስ አበባ ነው፣ የአማርኛ ቋንቋዬ ነው ብዬ ነው ማምነው። ሌሎችንም ቋንቋዎች ግዕዝም ቋንቋዬ ነው ብዬ ነው ማምነው። ግዕዝም ብዙ ገፍቼ ባልሄድም ተምሬያለሁ፣ አማርኛም ተምሬያለሁ። ሌሎችንም አንዳንድ ቋንቋዎችን አገር ቤት የሚነገሩ ቋንቋዎች አውቃለሁ። ደግሞ ለፍተንበታል። አማርኛ በጣም ብዙ ተለፍቶበታል። ኦሮሞ ለፍቶበታል፣ ጉራጌው ለፍቶበታል፣ ትግሬው ለፍቶበታል፣ አማራው ለፍቶበታል። እና ብዙ ሰዎች ለፋንበት ቋንቋ ነው። ያው የሁላችንም ቋንቋ ነው። እና ይህንን ለአንድ ብሔር ለአንድ ጎሳ ምናምን ሰጥቶ እንደ በጎጥ ነገሮችን ማየት እኔ ትክክል ነው ብዬ አልልም። ለምሳሌ እንግሊዘኛ እኮ በአንድ ወቅት እኮ ነፍጥ ያነሱ ሰዎች ቋንቋ ነበር። ማለት ነፍጥ ያነሱ ሰዎች፣ ዓለምን ያስገበሩ ሰዎች ቋንቋ ነበረ። ግን አሁን ልጄን እንግሊዘኛ እንዲማር አልፈልግም የሚል ሰው ያለ አይመስለኝም። እና እዛ ነው ማየት ያለብን። ቋንቋ በቃ neutral ነው። ልናሳድገው ደግሞ እንችላለን። በጣም ልናሳድገው። እኔ እንደውም አሁን በመጽሐፍ ያንተም እንዳልከው አንዳንድ ሀገሮች የማስተርስ በማንኛውም በማህበራዊ ሳይንስም ሆነ በተፈጥሮ ሳይንስ በምንለው ነገር ላይ ቢያንስ ቢያንስ እስከ first degree እና ማስተርስ ያስተምራሉ። እንደውም አንዳንዶቹ ሀገሮች እኮ እስከ ዶክትሬት ድረስ ያስተምራሉ። አሁን ኮሪያ ብንወስድ፣ ጃፓን ብንወስድ፣ ከሩቅ ምስራቅ አውሮፓ ውስጥ ብዙ ሀገሮች ስካንዲኔቪያን ሀገሮችን ብንመለከት ሁሉም በቋንቋቸው ነው የሚያስተምሩት። ሰው አፉን በፈታበት ሀሳቡን በትክክል አሳክቶ በሚናገርበት ቋንቋ መማሩ ጥቅም አለው እና ያን መበረታታት አለበት።
ተግባር ላይ የሚውለው የምናውቀውን ነገር ስራ ላይ የምናውልበት ጋርም አዛምዶ ይተነትናሉ።
ልክ ነው። አሁን አንዳንድ ጊዜ ለምሳሌ እንደምታውቀው አንዳንድ ሰዎች በአማርኛውም እንኳን እንግሊዘኛውን ጣልቃ እያስገቡ መናገር የሚወዱ ሰዎች አሉ። ያም ተገቢ ነው ብዬ አላምንም። ሎሌ ማደር የለበትም።
አማርኛ ወጥ ቋንቋ ነው፣ ወጥ ሊነገር ይገባል። አማርኛ ስንናገር አሳክተን አማርኛውን መናገር መቻል አለብን። እንደውም ብዙ ጊዜ ሳይቸግር ጤፍ ብድር እንደሚባለው ሳይቸግር በጣም ቀላል የሆኑትን ሁሉ ነው በእንግሊዝኛ እየተካን የምንናገረው። ያ ተገቢ አይደለም። እና ደግሞ እኔ ለምሳሌ በአማርኛ አፌን የፈታሁት ግን ሁል ጊዜ መዝገበ ቃላት አማክራለሁ። የተለያዩ መዝገበ ቃላትን ይሄ ደግሞ ልማዱ ሊኖረን ይገባል። ሰዎች አሁን አንዳንድ ጽሁፎችን ያነቡና ከበደን ይሉኛል እና ጥሩ ነው። እንደውም ርዕሰ ጉዳዩን ብቻ ሳይሆን ቋንቋም እያስተማርኩ ነው ማለት ነው። እንደውም ይሄ ትልቅ በረከት ነው።
አጥፍታ ጥቅም አለ።
አዎ፣ ሁለት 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 በረከት ይዞ መጥቷል ማለት ነው። በተረፈ አማርኛ እኔ አሁን እዚህ ጋር አንድ ደብተር አለኝ። አዳዲስ ቃል ሳገኝ እጽፋለሁ እና እንደዛ አድርገን ማሳደግ መቻል አለብን። ሰዋሰዋችንን ማወቅ አለብን። አሁን ብዙ ሰው በርዕስ እንኳን አሁን አንዳንድ ቦታ የሚለጠፉ ነገሮችን ሰዋሰውን እንኳን ሰው ብዙ የሚያውቅ አይመስልም። ጠቃሽ አመልካች የት ጋር ነው የሚወድቀው? መስተዋድዱ የት ጋር ነው የሚወድቀው? ነጠላ ሰረዙ፣ ድርብ ሰረዙ፣ ሌሎችም እርባታ ላይ ለምሳሌ ምን ነው እንዴት ነው ለምሳሌ መጽሐፍ ብዬ መጽሐፎች ነው ማለበት ያለብኝ፣ መጽሐፍት ነው ብዬ ማለት ያለብኝ፣ መምህር ብዬ መምህሮች ነው መምህራን ነው ማለት ያለብኝ። እንደውም የጸያፍ ጸያፍ የሚባል አረባብ አለ። አሁን መርስዔ ሐዘን ወልደ ቂርቆስ የሚሉት ነገር አለ። መጽሐፍ ተብሎ መጻሕፍት ረብቷል፣ ግን መጽሐፍቶች ደግሞ ተብሎ ይረባል። በግዕዝ ያረባ ነው መልሰን ደግሞ በአማርኛ እናረባዋለን ይላሉና ይህ ጸያፍ አረባብ ይላሉና ይህ የተለመደ ነው። ስለዚህ ሰዋሰዋችንን ማወቅ አለብን። አማርኛችንን በእውነቱ በወጉ ልናውቅ ይገባል። ደግሞ ግድ እኮ እንግሊዘኛውን ለማወቅ አማርኛውን መጣል የለብንም አይደል? አማርኛችንን ይዘን እንግሊዘኛውን መጨመር እንችላለን። ግድ እኮ አንድ ነገር ለመጨመር ሌላውን ነገር መቀነስ የለብንም እና ይሄ በብዙ ሰዎችም የማየው ድካም ምንድነው? አማርኛን የምር ልናጣ፣ አማርኛን ብቻ አይደለም ሌሎችን ቋንቋዎች ኦሮምኛን፣ አዎ ትግርኛንም ቢሆን ቋንቋችን ነው፣ የሁላችንም አንጡራ ሀብት ነው እና ልናሳድገው ይገባል ብዬ ነው የምለው።
መልካም። ለመጽሐፉ ገፋ አድርገን እንሂድ። ሙግት፣ ክርክር ጽንሰ ሀሳቡንም መሰረታዊ ጠቀሜታውንም ከዕለት ተዕለት ህይወታችን ጋር የሚኖረውን ፋይዳ ለማየት ነው ከችግሮቻችን ጋር አዛምደን ገፋ ያደረግነው። ለሙግት የሚጠቅሙ ስነ ምግባራውያን ባህሪያት ይሉታል ገጽ 65 ላይ። እንደተረዳሁት በትንታኔው በዝርዝርም እንደገለጹት የሚመጥን ቋንቋ አንዳንዴ ቃላት ብቻ ሳይሆን ጽንሰ ሀሳብም ይዞ የሚመጣ እንደመሆኑ በአግባቡ ለማስረዳት የሚችል አተረጓጎም ይጠቀማሉ። መለማመድ እንደሚጠይቅ፣ አንባቢው መለማመድ እንደሚገባው፣ ነገሮችን በመሰረቱ ለመረዳት እንደሚጠይቅ እረዳለሁኝ። በአንጻሩ ደግሞ ሰዎች እነኚህን ጽንሰ ሀሳቦች ጭብጥና ትርጓሜ በቀላሉ እንዲረዱ ለማገዝ ግሎሳሪ የሚባለውን መምህር ገጣሚና ደራሲ ሰይፉ መታፈሪያ ከዚህ ቀደም ሙዳየ ቃላት ብለዋቸው ነበር። እርስዎ ቃላት ፍካሬ ይሉታል፣ ይጠቀማሉ። በጣም በስፋት ነው ያስቀመጡትና መጽሐፉ ማንበብ ከበደኝ ያለ ሰው ዞሮ ወደኋላ እነኚህን ነገሮች ተረድቶ መመለስ እንደሚችል ተረድቻለሁኝ። እግረ መንገዳችንን መጽሐፉ እጃቸው የገባ ሰዎች እንዲያዛምዱ እንግለጽና ግን የሙግትን ቀዳማዊ ግብ ይሉታል። ግቡ ትክክለኛ ሙግት ማቅረብ ብቻ ሳይሆን ሰዎች ሙግቱን ተቀብለው እውነቱን የራሳቸውን እንዲያደርጉ ነው ይላሉ። የገዛ ገንዘባቸው ወይም ገንዘባቸው እንዲያደርጉ ነው ይላሉ በጽሁፎ። ማሳመንን ግቡ አድርጎ የሚነሳ ይመስላል። የተለየ ሀሳብ ሲኖር ምን እንደሚሆን እስኪ እንመልከት። እሱ ላይ ትንሽ ገፋ ቢያደርጉ ሌላ ቦታ በግድ የሚጫን ነገር ስላለመኖሩ የሌላ ሰው ሀሳብ በሌላኛው ላይ መጫን እንደሌለበት ያስረዳሉ። ጠባብ መስመር ይመስላል በመሃሉ ያለው። እንዴት ነው አንድ ሰው ከመሟገት አልፎ መከራከሪያዎቹን ቅድም የገለጿቸውን መሰረታዊ መከራከሪያ ወይም የሙግት መሰረቶች ይዞ መጥቶ ሀሳቦች አሉት፣ ድምዳሜ ላይ የሚያደርሰው ነገር አለ፣ ሌላኛው ሰው እንዲቀበለው ድረስ ነው የሚጠብቀው። እስኪ ያስረዱ። እሱን ገፋ አድርገው ቢተነትኑ ደስ ይለኛል።
አዎ መቼም ሰው ሁሉ እኮ እውነትን ቢቀበል ደስ ይለናል አይደል? በውሸት እንዲኖር ማንም ሰው ማንም ሰብአዊነት እኮ ማለት ይኸው ነው። ሰብአዊነት ማለት ሰዎች ሲጎዱ አንፈልግም። ደግሞ መጥፎ ነገር ዞሮ ዞሮ መጥፎ ጉዳት አለው አይደል? አዎንታ ትክክለኛ የሆነ ነገር ውጤቱ ትክክል እንደሆነ ሁሉ መጥፎ ነገርም ደግሞ ውጤቱ መጥፎ ነው የሚሆነው። መቀበል ያለ መቀበል የሰውየው ፈቃድ ነው። ሰው መቼም moral agent ነው ብለን እናምናለን። ማለት ግብረ ገባዊ ፍጡር ነው። ግብረ ገብን የመከወን የመቀበልና የመተው መብት ሙሉ መብት አለው። ሰው የፈለገውን ሃይማኖት የመከተል፣ የፈለገውን ርዕዮተ ዓለም የመከተል፣ የፈለገውን ሐሳብ የመከተል ሙሉ መብት አለው። ምንም ሌላውን እስካልጎዳ ድረስ ማለት ነው። ግን ምንድነው እኔ እውነትን ተቀበሉ ብዬ የምለው ይጎዳል በሚለው ሂሳብ ካልሆነ በስተቀረ ሰው እንትን መከበር አለበት ብዬ አምናለሁ። ሰው ነፃ፣ ቅድም free will፣ ነፃ ፈቃድ አለው። ነፃ ፈቃድ ያለው ፍጡር ስለሆነ እኛ ሁለቱም በደንብ ግልጽ በሆነ ሁኔታ ትክክለኛውና ትክክለኛ ያልሆነውን ነገር የማስረዳቱ ጉዳይ የኛ ጉዳይ ነው። ሰው የመቀበልና ያለመቀበሉ ጉዳይ ግን የሰውየው ጉዳይ ነው። እኔ በዚህ ሁኔታ ነው የማየው።
መልካም። ይሄንኑ ገፋ አድርገን እንመልከት። የእውነትን አንጻራዊነት መከራከሪያ በመጽሐፉ አንጻራዊ ነው ብሎ እውነትን መግለጽ መከራከሪያ አድርጎ ማቅረብ ስህተት መሆኑን ነው የሚተነትኑት። እውነትን አንጻራዊ ማድረግ በእርግጥም ከአስተያየትና ተጨባጭ እውነት ጋር ያለ ግጭት ይመስላል። እስኪ ልዩነቱን ያስረዱን። አንድ ሀሳብ አስተያየት ይኖረኛል፣ ማስረጃ የለኝም፣ ግን የሚመስለኝ ነው ማለት ነው። እውነት ከሆነ ግን አንጻራዊ ነው ብሎ ለማቅረብ ምንድን ነው መሰረቴ? ያን መከራከሪያ የሚያመጡ እንደውም የቀደሙ መከራከሪያዎችን ግራና ቀኝ የሚቀርቡ ሀሳቦችን ይመለከታሉ። እስኪ ያስረዱን። ምናልባትም በተግባር ከዕለት ተዕለት ስራችን ጋር የሚዛመድ ምሳሌ ማምጣት ከተቻለ። ትዝታ፣ የዶክተር ተስፋዬ መጽሐፍ መቼም ብዙዎችን የሚያነጋግር ይመስለኛል። መጽሐፉን አግኝተው አንብበው የሚወያዩበት እድል ላላቸው ሰዎች ይረዳል። አንድ ሁለት ነጥቦችን ግን እኔና አንቺ በየቀኑ ከሚገጥሙን ጤናማ ክርክር ያለውን ቦታ መልከት ብናደርግ ምን ይመስልሻል?
በጣም ጥሩ ነው አሉላ፣ ወቅታዊ ነው፣ አስፈላጊም ነው በእውነቱ።
ቀደም ብሎ ዶክተር ተስፋዬ በስፋት የተወያዩበትን ሁነኛ ክርክር የማድረግን ጥበብ ባለመካናችን ጥራት ያለው ሀሳብ በማፍለቅ ፋንታ አንዱ ሌላውን ፈጥኖ ወደ ዘለፋና ስድብ የሚያዘነብልበትን አጋጣሚ ብዙ ጊዜ እናያለን። የፖለቲካ ሀሳቦች ሲሆኑ ወደ መፍትሄ የሚያቃርበውን መንገድ ገና ሳይጀመር ሲጨረስ እናያለን። እስኪ አንቺ ከታዘብሽውን ጀምር።
እንደው ከመሰረቱ ነው አሉላ፣ ሁልጊዜም እንደሚባለው ቴክኖሎጂ ትልቅ ህይወትን የሚያቀል ብዙውን ነገር የሚያሳልጥ ከመሆኑ ነው ምስጋና እንደሚገባው እሱን ይዘን፣ ነገር ግን የምንወያይበትን የምንደማመጥበትን ወይንም ለመግባባት የምንችልበትን መንገድ ማደናቀፉን ደግሞ በሌላ በኩል ማየት እንችላለን። በዘመናችን እንደምታውቀው ብዙ ተናጋሪ ነው፣ አዳማጭ የለም። አሁን የዶክተር ሮበሌን ውይይት በምታካሄድበት ጊዜ ዋናው ነገር ሳያጣሩ ወሬ፣ እንደውም እኮ ከነተረቱ ሳያጣሩ ወሬ ሳይገሉ ጎፈሬ ይባላል በሀገራችን። በነገርህ ላይ አጣርቶ ማውራት በጣም ተፈላጊና መሰረታዊ አንቱ የሚያሰኝ ነው። በሀገራችንም ባህል ከሆነ እውነት ከመናገር ጋራ ነው። ከዛም ደግሞ ካንተ የተለየ ሀሳብ የሚሰጥን ሰው አመስግነህ እንዳስተማረ ቆጥረህ ነው የምትወስደውና አሁን ጉዳዩ የዘመናችን ችግር መሆኑ አይካደም ልልህ ፈልጌ ነው አሉላ።
አመሰግናለሁ ትዝታ። ሰዎች ወደ ራሳቸው ቅርብ ማድረግ የሚችሉት በማህበራዊ መገናኛዎች ላይ በብዛት በየዕለት የምናያቸውን ነገሮች እንድንመረምር የሚያስታውሱ ሀሳቦች ነው ትዝታ የፈነጠቅሽው። ከርዕሰ ጉዳያችን ጋር በተዛመደ ከአጋጣሚዎቻችን ለአድማጮች ለማጋራት ያህል ለረዥም ዓመታት የዘለቀውንና በርካታ አድማጮቻችንም የሚከታተሉትን በዚሁ በክርክር ባህሉ ላይ ለውጥ ለማምጣት ታልሞ የተጠነሰሰውን እሰጥ አገባ የክርክር ፕሮግራማችንን በጀመርንበት ወቅት በጊዜው በነበሩን አጋጣሚዎች ውስጥ የሚታዩ አንድ ሁለት ነጥቦችን ላንሳ። የተካረረ የፖለቲካ ሁኔታ ነበርና ለረዥም ጊዜ የዘለቀው። እንደዚያ ባለው ሁኔታ ውስጥም ሰዎች በሰከነ መንፈስ ፍሬያማ ክርክር እንዲያደርጉ ለማበረታታት በምናደርገው ጥረት ፕሮግራሙ ከመጀመሩ አስቀድመን የምንነግራቸው የክርክሩን ስነ ስርዓት የሚያስረዳ ማሳሰቢያም እንደምታስታውሽው ለአድማጭም ትምህርታዊ እንዲሆን በሚል አንዳንድ ጊዜ አየር ላይ እንዲውል የምናደርግበት ጊዜ ሁሉ ነበር። ታዲያ አንዳንድ ጊዜ ሌላ መድረክ ላይ ከበድ ባለ ቃላት የተነጋገሩ በጽሁፍም ሊሆን ይችላል፣ በመገናኛ ብዙሃን ሊሆን ከሚችለው ያለፈ ነገር የተባባሉ ሰዎች በጻፉት ወይንም ደግሞ ባቀረቡት ነገር መነሻነት በምንጋብዛቸው ጊዜ ለሁሉም እንደምናደርገው ይህንኑ ማሳሰቢያ ደጋግመን እናስታውቃለን። አንድ ጊዜ ገጠመኝን አልረሳውም። እኛ ፕሮግራም ላይ ከመቅረባቸው በፊት ቃላት ተለዋውጠዋል። በሌላ መድረክ በጽሁፋቸውም ብዙ ተባብለዋል።
ክርክሩ ከመጀመሩ በፊት ነገርኳቸው። እንግዲህ የፕሮግራሙ ጠባይ ይሄን ይመስላል፣ የሬዲዮ ጣቢያው አሰራር እንደዚህ ነው፣ እዚህ ቦታ የሚጠበቀው ክርክር ነው። የምታምኑበትን ፍሬ ነገራችሁን ጠበቅ አድርጋችሁ መከራከራችሁን እንጠብቃለን። ግን ሰውየውን ሳይሆን ሀሳቡን ትኩረት ያደረገ አይነት ክርክር ነው የምንጠብቀውና ደንቡን እንድታውቁት፣ ከዚህ አልፎ አንድ ሰው ስለ ግለሰቡ ማለት ከጀመረ እንድታቆሙ ጠይቃለሁ። የለም ብሎ ከቀጠለ አቆመዋለሁ። ምናልባት እንኳን መሰማማት ሳይቻል ቀርቶ ከተቀረጸ ያን አይነት ይዘት ያለው ነገር አይተላለፍም ብዬ ነግራቸዋለሁ። ኋላ መጀመሪያ እንደው ብዙም ክፍት ባልሆነ ስሜት ነበር ሰላምታ የተለዋወጡት። ቆይቶ ግን በጣም የተራራቀ ስሜት የነበራቸው ሁለት ሰዎች በጣም በተቀራረበ ስሜት መነጋገር ሲጀምሩ ክርክሩ ከመጀመሩ በፊት እንደዚህማ በጣም እንድትስማሙ አልፈልግም፣ ክርክሩን ታበላሽብኛላችሁ ስላቸው ይስቃሉ። ከዚያም ሁላችንም ተሳሳቅንና ወደ ጉዳዩ መግባት ቻለን። አንዳንድ ጊዜ የሚቀርብበትንም ዘይቤ ቦታውንም ማሰብ መልእክቴ ምንድነው፣ ትልቅ ቦታ የምሰጠውን ሀሳብ በመገናኛ ብዙኃን እንዴት አስተላልፋለሁ የሚለውን ቀድሞ አስበው የመጡ ሰዎች በብልሃት ያደርጋሉ። ብዙ ተለምዶም ወደኋላ በመከባበር ቁም ነገሩ ላይ ብቻ ማተኮርም ተችሎ ነበር። እንግዲህ ደግሞ ተመልሰን ለየት ያለ ሁኔታ ውስጥ ነን ያለነው። አሁን ካለንበት አሻግረን ስናይ እንደ ማህበረሰብ በዚህ መንገድ ብዙ መመላለስ ብዙ መለማመድን የሚጠይቅ ይመስለኛል።
ልክ ነህ አሉላ። አንድ ጉዳይ ላይ የተለያየ ሀሳብ ይዘን ተከራክረን አንዱ ሌላውን አሳምኖ ያ ያመነው ደግሞ አንተ ትክክል ነህ ብሎ ለመለያየት የማንችለው በጣም ብዙ ጊዜ አሁን እንደዚህ አዝማሚያ የሚታየው ከችግራችን ብዛት እንዲሁም ውስብስብነት ከወገንተኝነቱ ብዛት ይመስለኛል። እንዳልከውም አድማጮቻችንን እንጋብዛለን፣ ምሁራንንም።
ግሩም ነው ትዝታ። አድማጮቻችንም እንድትሳተፉ ጋብዘናል። ቀደም ብሎ ባነሳናቸው ነጥቦችም ሆነ በቀደመው የዶክተር ተስፋዬ ሮበሌ ስነ አመክንዮ የተሰኘው መጽሐፍ ላይ ያላችሁን አስተያየት እንድታደርሱ እንጋብዛለን። ትዝታ፣ ለዛሬው ለውይይቱ መጀመሪያ ሀሳብ ፈንጠቅ አድርገናል። ለአድማጮች ክፍት አድርገን ወደሚቀጥለው ዝግጅታችን እንለፍ።
እሺ፣ አመሰግናለሁ አሉላ። እንግዲህ አድማጮች ከዶክተር ተስፋዬ ጋር የጀመርነው ወግ አልተቋጨም። ቀሪውን ጨምሮ ሙሉውን ከድረ ገጻችንና ከማህበራዊ ትስስር ገጾቻችን ላይ እናኖራለን።
ለአሁኑ ግን እንግዳችንን የመጽሐፉን ደራሲ ዶክተር ተስፋዬ ሮበሌን እናመሰግናለን። እግዜር ይስጥልን።
ቀጠሮ የተያዘለት ቅንብር ነው ተከታዩ።
በቀደመው የራዲዮ መጽሔት ዝግጅታችን የመጀመሪያውን ምጥን ትረካ የሰማንለት አጭር ልቦለድ ቀን አልባ ዘመናት ወጣቷ ገጣሚና ደራሲ ገነት ወንድሙ እንደተረከችልን።
እንደ መዓልትና ምሴት ስንወጣ ስንገባ እየተያየን እየተሻሸን ከመተላለፍ በስተቀር አብረን ልንኖር ያልታደልን ብኩኖች ሆነን። በየነፍሶቻችን ሌማቶች ሞልቶ ተትረፍርፎ ከነበረ ፍቅር መቃመስ ፈርተን በረሃብ ልንቀጣ በየራሶቻችን ላይ ቅጣት ጣልን። ከተገነዘብነው የኛ እውነት ይልቅ የሰው ፍርድ ተጫነን። በየሁለንተናችን ተንሰራፍቶ ከነበረው ፍቅር ይልቅ ከሌሎች ዓይን ውስጥ ያነበብነው